እረ ብዙዎች አባቶቻችን ስንት ታጋሾች ነበሩ። ታግሰው ከጥንተ ጠላት ከዲያብሎስ ጋር ተዋግተው አሸንፈው ለክብር የበቁ ብዙዎች አባቶች ናቸው። በዛሬው ዕለት ሰኔ 15 የምናከብረው ታላቅ አባት ቅዱስ አባ ኤፍሬም ሶርያዊ ይባላል። ሶርያዊ ይባላል። የያዕቆብ ዘንጽቢን ደቀ መዝሙር ነው ይላል ትርጓሜ ውዳሴ ማርያም ላይ። የያዕቆብ ዘንጽቢን ደቀ መዝሙር ነው። ንጽቢን ማለት ሀገር ነው። ያዕቆብ በንጽቢን ሊቀ ጳጳስ ሆኖ ተሹሞ ይኖር ነበርና በዚያ ቦታ የእሱ ደቀ መዝሙር ሆኖ የእሱ ተማሪ ሆኖ ሲያገለግል ይኖር ነበር፣ በትህትና ሆኖ ማለት ነው። ከዕለታት አንድ ቀን በዚያን ጊዜ አርዮስ የሚባል ወልድ ፍጡር ብሎ ከሃዲ ተነስቶ ነበረና አርዮስን ለማውገዝ አብረው ወደ አርዮስ ወዳለበት ሄዱ። ከያዕቆብ ዘንጽቢን ጋር አንድ ላይ ሆነው ማለት ነው። ያዕቆብ ዘንጽቢን አስከትሎ ቅዱስ ኤፍሬምን አስከትሎ ከሄደ በኋላ አርዮስን አውግዘው ለይተው ሲመለሱ ጊዜ ሲመሽባቸው ከአንድ ቦታ ላይ አደሩ። ከአንድ ቦታ ላይ አደሩ። ባደሩበት ቦታ ይላል አምደ ብርሃን ከምድር እስከ ሰማይ ደርሶ ብርሃኑ ለዓለሙ ሁሉ ሲያበራ አየ፣ ተመለከቱ ተመለከተ። ብርሃኑ ለዓለሙ ሁሉ ሲያበራ አምደ ብርሃን ደግሞ ከምድር እስከ ሰማይ ደርሶ በራእይ አየ፣ ተመለከተ። ከዚያ በኋላ ወደ እግዚአብሔር አመለከተ። አምዱ ምንድን ነው? ብርሃኑስ ምንድን ነው? ግለጽልኝ ብሎ ወደ እግዚአብሔር ሲያመለክት የእግዚአብሔር መልአክ መጥቶ አምዱ ባስልዮስ ዘቂሳርያ ነው፣ ብርሃኑ በትምህርቱ የምዕመናን ልቦና ብሩህ ያደርጋልና ብሎ አስረዳው፣ ተረጎመለት። ከዚያ በኋላ ቅዱስ ባስልዮስ ወዳለበት ሄደ። ይህ ቅዱስ አባ ኤፍሬም ከሄደ በኋላ በወርቅ ወንበር ላይ ተቀምጦ የወርቅ አትሮኖስ የወርቅ ወንጌል አዘርግቶ ሲያስተምር አገኘ። ደቀ መዛሙርትን አንድ ላይ አድርጎ ሲያስተምር ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ፣ መንፈሳዊ መስሎ ነበረ። በወርቅ ወንበር ላይ ተቀምጦ በወርቅ አትሮኖስ ላይ የወርቅ ወንጌል አዘርግቶ ሲያስተምር ሲያየው መንፈሳዊ መስለህ የነበረ ስጋዊ ነውሳ ብሎ በውስጡ ተናገረው ይላል። ከዚያ በኋላ ሶስት ነገር አይቶ አመነ። ሶስት ነገር አይቶ አመነ። ከአፉ ነጸብራቀ እሳት እየወጣ ሕዝቡ ሲዋሃዳቸው ያያል። ይህ ትምህርቱ ነው ይላል። ይህ ትምህርቱ ነው። ከአፉ ነጸብራቀ እሳት እየወጣ ለሕዝቡ ሲዋሃዳቸው ይመለከት ያይ ነበረ፣ ያይ ነበር፣ ይመለከት ነበረ። በሁለተኛ ደረጃ ታዋሲያን ከልብሱ ላይ እያረፉ እንደ ቆሎ ሲረጥፉ ሲረግፉ ያያል። በሶስተኛ ደረጃ ርግብ በራሱ ላይ ወርዳ ስትቀመጥበት አየ፣ ተመለከተ። ከዚያ በኋላ ይህ ባስልዮስ ዘቂሳርያ የሚባል አባት ሊቀ ጳጳሱ ቅዱስ ባስልዮስ ቅዱስ ኤፍሬምን አስጠራው። ሄዳችሁ ጥሩልኝ፣ በራእይ ታየው፣ ሀገሩን አያውቅ ስሙን አይጠይቅ፣ ኤፍሬም ሶርያዊ ኤፍሬም ለብሃዊ የሚባል ከማዕዘነ ቤተ ክርስቲያን ከአንዱ ቆሞ ሲጸልይ ታገኙታላችሁ፣ ሄዳችሁ አምጡልኝ ብሎ አስጠርቶ አመጣው ይላል። አስጠርቶ አመጣው። ከዚያ በኋላ ይላል እንግዲህ የሁለቱ የቅዱስ ኤፍሬም ቋንቋና የቅዱስ ባስልዮስ ቋንቋ የተለያየ ነው ቋንቋቸው፣ የተለያየ ነው ቋንቋቸው፣ አይገናኝም። የቅዱስ ባስልዮስ ጽርዕ ነው፣ የቅዱስ ኤፍሬም ጽርዕ ነው፣ የቅዱስ ባስልዮስ ስርስት ነው። ከዚያ በኋላ በመንፈስ ቅዱስ እግዚአብሔር ቋንቋቸው ቀይሮላቸው አንድ ሆነው ሲጨዋወቱ አደሩ ይላል። በእግዚአብሔር ሁሉም ነገር ይቻላል። ላመኑት ታማኝ አምላክ ላገለገሉት ታማኝ አገልጋይ ነውና በምን ማን ያስተረጉምልናል ሳይሉ እግዚአብሔር መንፈስ ቅዱስ የሁለቱን ቋንቋ አንድ አድርጎ ሲጨዋወቱ አደሩ። ከዚያ በፊት በአስተርጓሚ ሲጨዋወቱ አደሩ። ከዚያ በኋላ ደግሞ በራሳቸው የሁለቱን ቋንቋ አንድ ሆኖ ሲጨዋወቱ ከቆዩ በኋላ ከ3 ቀን በኋላ ይላል አሰናብተኝ ልሂድ አለው ቅዱስ ኤፍሬም። መቼ ልትሄድ መጣህ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሾሞ ከሀገረ ስብከቱ ከፍሎ አስተምር ብሎ እንዲያስተምር ከሀገረ ስብከቱ ሰጠው። ይህ ልሳነ በረከት የሚለው ቅዱስ ኤፍሬም በዛሬው ዕለት እረፍቱ ነው። እመቤታችን ሲያመሰግን የኖረ ቅዱስ ሆኖ እመቤታችንን በቅድስና በንጽህና ሲያመሰግናት የኖረ ታላቅ አባት ነው። ታላቅ አባት ነው። ብዙ ተአምራት ያደረገ፣ ብዙ ተአምራት ያደረገ። ከተአምራቱ አንዱ እመቤታችን ማመስገን ነው። አንደኛው እመቤታችንን ማመስገን ነው። እመቤታችን በዚህ ቀን ትመጣለች፣ ከላይ ሆና ትባርከኛለች። ሰላም ለኪ ኦ እግዝእትየ ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሆይ ሰላም ላንቺ ይሁን እያልኩኝ አመሰግንሻለሁ፣ እሰግድልሻለሁ እያለ በትህትና በቅድስና እመቤታችን ሲያመሰግን የኖረ ታላቅ አባት ነው። ለምስጋና እመቤታችን ለማመስገን መመረጥ ያስፈልጋል። መመረጥ ያስፈልጋል። እንዲመረጥ ሆኖ ስለተገኘ ድንግል ማርያም ደግሞ መረጠችው መረጠችው። በጊዜው እንዲመረጥ ሆኖ ተገኘ። በጊዜው ንጽህናን ቅድስናን ገንዘብ አድርጎ ተገኘ። በትህትና ሆና ስታገኘው ውዳሴዋን እንዲያደርስላት ፈለገችው ይላል። ከዕለታት አንድ ቀን ይላል፣ ዕለቱ ሰኑይ ነው፣ ጊዜ ነውክ ነው። እመቤታችን ተገልጣለት እመቤታችን ትመጣለች ብሎ ሲያወድስ እመቤታችን ተገለጠችለትና አወድሰኒ ባርከኒ ስትለው አመስግነኝ አመስግነኝ ስትለው ዘኢይክሉ ሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን ማመስገን አይቻላቸውም፣ እኔ እንደምን ይቻለኛል አለችው። እንደምን ይቻለኛል አላት። ሰማያውያን ምድራውያን መላእክት በቅድስና በንጽህና የሚመስሉሽ አንቺን ማመስገን የማይቻሉሽ፣ ምድራውያን ደግሞ ጻድቃን ሰማዕታት ከኔ የበለጡ ቅዱሳን በተጋድሏቸው ክብር ያላቸው በተጋድሏቸው አጽንኦ በዓትን አክሊለ ሦኩን ስለ ልጅሽ ብለው ብዙ መከራ የተቀበሉ አባቶች አንቺን ማመስገን የማይቻላቸው እኔ እንደምን ይቻለኛል ሲላት፣ በከመ አለበወከ መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ እንደገለጠልህ፣ እግዚአብሔር መንፈስ ቅዱስ እንደከሰተልህ፣ እንዳናገረህ አመስግነኝ አለችው። ባርክኒ ይላል። በረከተ ወልድየ ወአቡሁ ለመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው የብርሃን መስቀል ትባርከዋለች። ስትባርከው በሰባቱ ዕለታት ድንግል ማርያምን አመስግኗታል። ይህ ከዚህ የበለጠ ክብር የለም። ከዚህ የበለጠ ቅድስና የለም። ከዚህ የበለጠ ቅድስና የለም። ልሳነ በረከት ይለዋል ይህ አባት። ልሳነ በረከት አንደበቱን ድንግል ማርያምን ለማመስገን የተመረጠ ማለት ነው። የተመረጠ አንደበቱን የእግዚአብሔርን ቅድስና የድንግል ማርያምን ንጽሕና ቅድስና ለመናገር የተመረጠ። ብዙዎች አንደበታቸውን ለስድብ አንደበታቸውን ለተለያየ ነገር የሚያውሉ አሉ። የእኛ አንደበት እግዚአብሔርን ለማመስገን የተፈጠረ ነው። እኛ የተፈጠርንበት ዓላማም እግዚአብሔርን ለማመስገን ነው። እኛ የተፈጠርነው እንደ መላእክት ነው። ወበእንተዝ ፈጠሮ ለሰብእ ከመ ያምልኮ በአምሳለ መላእክት። እግዚአብሔር ሰውን ሲፈጥረው ወደዚህ ምድር ሲያመጣው እንደ መላእክት እያመሰገነ እንደ መላእክት ቅዱስ ቅዱስ እያለ እንዲኖር ፈጥሮታል። ካላመሰገንክ ግን እግዚአብሔር ለምን አላመሰገነኝም ብሎ የሚጎልበት ምንም ነገር የለም። ወሶበ ኢያእኰትኮ ለዘፈጠረከ ፈጠረ ህየንቴከ ሰብአ ዝማሬ። አንተ ባታመሰግነው፣ አንተ ከፍ ከፍ ባታደርገው፣ አንተ ቅዱስ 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 እያልክ ባታከብረው ፈጠረ ህየንቴከ በአንተ ፈንታ ሰብአ ዝማሬ 24 ሰዓት እያመሰገኑ ቅዱስ ቅዱስ እያሉ የሚያመሰግኑ መላእክት ፈጠረ ይላል። ፈጠረ፣ አስቀመጠ። አንተ ስላላመሰገንክ ይጎልብሃል፣ ይቀነስብሃል እንጂ እሱ የሚቀነስበት የሚጎልበት ነገር የለም። ዘላለማዊ ቅዱስ፣ ዘላለማዊ ንጉሥ፣ ዘላለማዊ አምላክ ነው። ባዕል ዘይሌቅሕዎ ንጉሥ ዘይሠይምዎ፣ የማይሾሙት ንጉሥ የማያበድሩት ባለጸጋ ዘላለማዊ አምላክ ነው።
ይህንን ነው እያመለክን የምንኖር ያለን። ለዚህ ስለተገዛን ደስ ሊለን ይገባል። ቅዱስ ሆኖ ቅዱሳን ስላሰኘ ደስ ሊለን ይገባል። ደስ ሊለን ይገባል። ስለዚህ ቅዱስ ኤፍሬም ድንግል ማርያምን ለማመስገን የተመረጠ አባት ነው። የተመረጠ አባት ነው። የተመረጠ አባት ነው። ከዚህ በላይ መመረጥ፣ ከዚህ በላይ ቅድስና የለም። ቅድስና የለም። ቅድስናን ገንዘብ ያደረገ አባት። የተወደዳችሁ የልዑል እግዚአብሔር ልጆች፣ በተለያየ ዓለም፣ በተለያየ ሰዓት አቆጣጠር፣ በተለያየ ቦታ ሆናችሁ ይህንን የእግዚአብሔር ቃል የምትሰሙ፣ እግዚአብሔር ለእያንዳንዳችን ቅዱሳን እንድንሆን፣ በቅድስና ሕይወት እንድንኖር፣ ንጽሕናን ቅድስናን ገንዘብ እንድናደርግ እያስተማረን እየነገረን ነው፣ እየነገረን ነው። በቅድስና በንጽሕና ኖረን ቅድስናን ገንዘብ አድርገን እንድንኖር እየነገረን እያስተማረን ነውና ሐዋርያው ቅዱስ ጳውሎስ ቅዱሳን ሁኑ፣ ቅዱሳን ሁኑ። ይህ ቃል በጊዜው ለነበሩት ለቆላስይስ ምዕመናን፣ በጊዜው ለነበሩት በክርስቶስ ክርስቲያን ለተሰኙ ቢነግራቸው ቢያስተምራቸው፣ ፍጻሜው ግን ለእኔና ለእናንተ ነው። በምንድን ነው ያለነው እኛ ዛሬ? በምንድን ነው ያለነው? በቅድስና በንጽህና ነው? በኃጢአት ነው? ከቤተ ክርስቲያን ከአውደ ምሕረቱ ተለይተን ነው? በስጋ ወደሙ ነው ያለነው? በስጋ ወደሙ ነው ያለነው? በምንድን ነው ያለነው? ሊቁ ቅዱስ አባ ሕርያቆስ ራሳችሁን መርምሩ፣ በጽድቅ ነኝ በኃጢአት ነኝ ያለው ብለህ ራስህን መርምር። ቅድስናን ንጽሕናን ገንዘብ አድርጌያለሁ ወይስ በኃጢአት ነው ያለሁ ብለህ ራስህን መርምር፣ መርምር። ይህ ሁሉ የተጻፈ ለእኛ ነው። እኛ እንድንማርበት፣ እኛ እንድንገሰጽበት፣ እኛ እንድንመከርበት፣ እንድንመለስበት፣ ከኃጢአት ወደ ጽድቅ እንድንመጣበት ነው የተጻፈው፣ አባቶቻችን የጻፉ፣ እነሱም ሕይወት እነሱም የኖሩበት ማለት ነው። ስለዚህ ቅዱስ ጳውሎስ ቅዱሳን ሁኑ ብሎ ለእኛ ለሁላችን ቅዱሳን እንድንሆን፣ በቅድስና ሕይወት እንድንመላለስ፣ በንጽሕና በቅድስና ተመላልሰን ደግሞ የክርስቶስ ቤተሰቦች በሥጋው በደሙ ታትመን ከመላእክት ኅብረት እንድንኖር ነውና ቸሩ አምላክ እግዚአብሔር ሁላችንም ንጽሕናን ቅድስናን ገንዘብ አድርገን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን።